It is good that you are here to record this picture of me in my palace garden.
በቀዳማዊ አጼ ኃይለ ሥላሴ ላይ የሞት ፍርድ የተላለፈበት የደርጉ ቋሚ ኮሚቴ የደብዳቤ ቅጽ። ለሌተናል ኮሎኔል ዳንኤል አስፋው፣ የደርግ ዘመቻና ጥበቃ መምሪያ መኮንን፣ አዲስ አበባ። ጉዳዩ በአጼ ኃይለ ሥላሴ ላይ ስለሚወሰድ አብዮታዊ እርምጃ ይመለከታል። አጼ ኃይለ ሥላሴ ለብዙ ዘመናት የኢትዮጵያን ሕዝብ በፍጹም ፊውዳላዊ የጭካኔ አገዛዝ ቀንበር ጭኖበት የኖረ በመሆኑ ከመስከረም 2 ቀን 1967 ዓ.ም ጀምሮ ከስልጣን ወርዶ በጥበቃ ስር እንደሚገኝ ይታወቃል። ይሁን እንጂ ከስልጣን ወርዶ በመሸሽ እንግሊዝ አገር በስደት የሚኖር ልጃቸው አልጋ ወራሽ አስፋ ወሰን አጼ ኃይለ ሥላሴን በሕክምና አሳቦ ከሀገር ለማስወጣት በእንግሊዝ፣ በፈረንሳይና በጀርመን መንግስታት በኩል ከፍተኛ ዲፕሎማሲያዊ ጥረት እያደረገ እንደሚገኝ ከመንግስታቱ ኤምባሲዎች የሚቀርቡ ጥያቄዎች ግልጽ አድርገዋል። በመሆኑም ነሐሴ 17 ቀን 1968 ዓ.ም የደርግ ቋሚ ኮሚቴ ባደረገው አስቸኳይ ልዩ ስብሰባ የአጼው የሕይወት ፍጻሜ እንዲሆን የወሰነ በመሆኑ እርምጃ እንዲወሰድ ሆኖ ሐዘን መቀመጥ፣ በቤተ ክርስቲያናት ቀብር ሥነ ሥርዓት መፈጸም የተከለከለ ሆኖ ጥበቃ መምሪያው በመረጠው ቦታ ቀብሩ ይፈጸማል ሲል አስታውቋል። ኢትዮጵያ ትቅደም። የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሁለተኛ ምክትል ሊቀመንበር ሌተናል ኮሎኔል አጥናፉ አባተ። ይህ አጼ ኃይለ ሥላሴ ላይ ሞት የሚፈርደው ደብዳቤ ይፋ ወጥቶ ማኅበራዊ ሚዲያ ላይ መሽከርከር ከጀመረ ከራርሟል። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በይህም ነበር መሰናዷችን አጼ ኃይለ ሥላሴ የሞቱበትን ቀን እናስታውሳለን። ነሐሴ 21 1967 ዓ.ም አጼ ኃይለ ሥላሴ የተገደሉበት ቀን ነው። በእርግጥ ደርግ ታሞ ሞቱ ይላል። ልክ ከ40 ዓመት በፊት ነሐሴ 21 1967 ዓ.ም ኢትዮጵያን በአልጋ ወራሽነት ለ14 ዓመታት፣ በንጉሠ ነገሥትነት ለ44 ዓመታት የገዟት ታላቁ ንጉሠ ነገሥት ሕይወታቸው ሊያልፍ ችሏል። እኛም ይህን በማስመልከት እንዴት ከስልጣን ወረዱ፣ ከስልጣን ከወረዱ አንስቶ እስራቸውና አሟሟታቸው፣ የመጨረሻዎቹ ቀናቶቻቸው ምን ይመስሉ ነበር የሚለውን በዛሬው መሰናዷችን አዘጋጅተንላችኋል። እስከ ፕሮግራማችን ፍጻሜ እንድትቆዩ ነው የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑ እየጠየቅን ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። እስከ መሰናዷችን ፍጻሜ ድረስ መልካም ጊዜ። ገነት አየለ ዚምባብዌ ሄዳ መንግስቱ ኃይለማርያምን ቃለ መጠይቅ አድርጋ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች በሚል ባወጣችው መጽሐፍ ላይ ስለ ጃንሆይ ሞት ጠይቃቸው ነበር። መንግስቱ ኃይለማርያም በጋዜጠኛዋ ይህ ጥያቄ ቀረበላቸው። ኮሎኔል ዳንኤል በአንድ ወቅት ከአንድ ነርስ ጋር ሄደው ለጃንሆይ ኪኒን እንክብል ሰጥተው ሊገሏቸው ሞክረው ሳይሳካላቸው መቅረቱ ይነገራል። እንክብሉ መሬት ወድቆ ጃንሆይም ልብሳቸው ተጨማዶ ያዩ ሰዎች አሁን እውነቱን እያወጡ ነውና ስለዚህ ምን ይላሉ? መንግስቱ ኃይለማርያም በንጉሡ አካባቢ በጣም ጥብቅ ጥበቃ ነበረን። በጣም መፈራራትም አለ። በዚያን ጊዜ በአንድ ትንሽ ስህተትም ቢሆን ሰው ሕይወቱን ሊያጣ ይችላል። የደርግ የዘመቻ ክፍል ኃላፊ የሆነው እንደ ኮሎኔል ዳንኤል ያለ ሰውም ቢሆን ሁሉም ስለሚፈራራና ስለሚጠባበቅ ማንም ሳያውቅና ሳይሰማ ተንኮል ለመስራት ብቻውን ሄዶ ጃንሆይን ለመግደል ሙከራ ያደርጋል ብዬ አላስብም። ቢሄድ እንኳን በዚህ አይነት መንገድ ይከናወናል የሚል እምነት የለኝም። ሰውየውን አለማወቅ ነው። ኮሎኔል ዳንኤል ኢትዮጵያ ካፈራቻቸው ምርጥ ልጆች አንዱ የሆነ ጥንቁቅና የሰከነ መኮንን ነበር። ኪኒኑን ወለል ላይ ትቶ መሄድን የመሰለ መዝረክረክ ዳንኤል ጋር የለም አይመስለኝም። ጋዜጠኛዋ ትቀጥላለች። ጃንሆይ መሞታቸውን መጀመሪያ ያየው ማን ነው? መንግስቱ ኃይለማርያም። ማን መጀመሪያ መሞታቸውን እንዳየ እርግጠኛ አይደለሁም። እንደዚህ አይነት ነገር ሆኗል ብለው ለእኛ የነገሩን የጥበቃ ኃላፊ መኮንኖች ናቸው። አብረዋቸው አያድሩም እንጂ ጃንሆይ ጋር የሚገቡትና የሚወጡት የሚያስፈልጋቸውን ሁሉ የሚያቀርቡላቸው የሚያገለግሏቸው አልባሾቻቸው ናቸው። ከነሱ መሃል አንዱ ሊሆን ይችላል ያያቸው። እሱ ለጠባቂዎች ይናገራል፣ ጠባቂዎቹ ላለቆቻቸው ሪፖርት ያደርጋሉ ማለት ነው። እዚያ የነበሩት የንጉሡ ጠባቂ ዘቦች በቋሚነት የተመደቡ ይሁኑ ወይም በየጊዜው የሚለዋወጡ ይሁኑ አሁን በእርግጠኝነት ለመናገር አልችልም። ጊዜው ቆየ። ጋዜጠኛ እርስዎ ጃንሆይ በሰው እጅ ተገድለዋል ብለው ያምኑ ስትል ለጠየቀቻቸው ጥያቄ መንግስቱ ኃይለማርያም በፍጹም ታሞ መሞታቸውን ነው የማውቀው። ፊኛቸውን ታሟል ተብሎ ተነገረን። በሕክምና ሲረዱ ቆይተው ኦፕራሲዮን ሆነው ከቆዩ በኋላ ነው የሞቱት። በደርግ ዘመን የደርግ አባልና ከፍተኛ ባለስልጣን የነበሩት ሌተናል ጀነራል አዲስ ተድላ የአጼ ኃይለ ሥላሴን ከስልጣን አወራረድ በገጠመኞች የታጀበ የሕይወት ጉዞ በሚለው መጽሐፋቸው እንዲህ አስፍረውታል። ደርግ በተቋቋመ በ2 ወር ጊዜ ውስጥ የንጉሠ ነገሥቱንና የመንግሥታቸውን ሥልጣን ደረጃ በደረጃ በመሸርሸር የሀገሪቱ ዋና የሥልጣን ማዕከል ሆነ። ይህንንም ለማድረግ የቻለው ሕጋዊ ሥልጣን ኖሮት ሳይሆን በመገናኛ ብዙሃን በሚሰጣቸው መግለጫዎች የሰራዊቱንና የሕዝቡን ድጋፍ ለማግኘት በመቻሉና ለንጉሡ ታማኝ የነበሩ የሲቪልና ወታደራዊ ባለሥልጣናትን ከቦታቸው በማንሳት ሲሆን፣ በተጨማሪ ደግሞ የንጉሡንና በዙሪያቸው በሚገኙ ባለሟሎች ይዞታ ስር የነበሩ የኢኮኖሚ ተቋሞችን በመውረስ የኢኮኖሚ ኃይላቸውን በማዳከም ነበር። የሆነ ሆኖ የመጨረሻውንና ንጉሡን ከስልጣን በማውረድ ሕጋዊ ስልጣን ለመያዝ ግን ራሱን የቻለ ስልት ጠይቋል። ለዚህም ዋናው ምክንያት የነበረው ኢትዮጵያ ያለ ዘውድ ስርዓት መተዳደር የምትችል ሀገር መሆኗን ለመቀበል የህብረተሰቡ ስነ ልቦናዊ ዝግጅት ገና ነው የሚል ግምት በመኖሩ ነበር። ይኸውም በዚያን ወቅት የዘውድ ስርዓት የኢትዮጵያን አንድነት ለመጠበቅ የቻለ ብቸኛ ስርዓት ነው የሚል እምነት በሕዝቡም ሆነ በሰራዊቱ ውስጥ በስፋት በመኖሩ ነበር። በሌላ በኩል ህብረተሰቡ የኃይለ ሥላሴ መንግስትን የጸጥታ መስሪያ ቤት ስለሚፈራ አብዛኛው ሰው በአደባባይ ወጥቶ ንጉሡ ከስልጣናቸው ይውረዱ ብሎ ለመጠየቅ መጀመሪያ ላይ ድፍረት አልነበረውም። ንጉሠ ነገሥቱን ከስልጣናቸው ለማውረድ ደርግ ከወሰነ በኋላ በእርሳቸው ላይ የሚካሄደው የፕሮፓጋንዳ ቅስቀሳ ደረጃ በደረጃ እየጠነከረ እንዲሄድ ተደርጎ ነበር። ከዚህ በኋላ ሕዝቡም ድፍረት ስላገኘ ንጉሠ ነገሥቱ ከስልጣናቸው እንዲወርዱ ጥያቄ ማንሳት ጀመረ። ከዚያም በአዲስ አበባ ጎዳናዎች ሰላማዊ ሰልፎች መካሄድ ሲጀምሩ ወጣቱና ለውጥ ፈላጊው ህብረተሰብ ደግሞ ሕዝባዊ መንግሥት በአስቸኳይ ይቋቋም የሚል መፈክር እየያዘ መውጣት ጀመረ። ይሁንና የዘውዱ ሥርዓት ለዘመናት የቆየ እንደመሆኑ መጠንና የንጉሠ ነገሥቱ ከስልጣን መውረድ በሀገሪቱ ሊያስከትል የሚችለው ችግር ለማወቅ አስቸጋሪ ስለነበረ በመላ ሀገሪቱ ያለውን የጸጥታ ሁኔታ አስቀድሞ ማረጋገጥ አስፈላጊ ነበር። ከዚያ በተጨማሪ የንጉሠ ነገሥቱ የቅርብ ጠባቂዎች አሁንም በቤተ መንግሥቱ ውስጥ ስለሚገኙ አላስፈላጊ ደም መፍሰስ እንዳይከተል ጥንቃቄ ይጠይቅ ነበር። ስለሆነም ቀስ በቀስ በጥበቃ ተግባር ላይ በተሰማራው ጦር ውስጥ ቁልፍ ቦታ ላይ የተቀመጡትን አዛዦች ከኛ ጋር እንዲሰለፉ በማግባባት ወይንም በሌሎች እንዲተኩ በማድረግ ሁኔታዎችን ማመቻቸት ቀጠልን። በዚህ ረገድ በጊዜው የክብር ዘበኛ ጦር አዛዥ የነበሩት ብርጋዴር ጀነራል ወርቁ መኮንን ከሞላ ጎደል ከደርግ ጋር ስለቆሙ ሁኔታዎች ተመቻቹ። ይህም ሆኖ ግን በጳጉሜ ወር 1966 ዓ.ም ላይ ንጉሠ ነገሥቱ ከስልጣናቸው የሚወርዱበት ጊዜ ሲቃረብ አንዳንድ ታማኝ የነበሩ ጠባቂዎቻቸውን ከቦታው ማንሳት አስፈላጊ ሆኖ ነበር። በመሆኑ በጥንቃቄና በዘዴ እነዚህን በማግለል ደርግን በሚደግፉ ጠባቂዎች ተተኩ። በሌላ በኩል ንጉሠ ነገሥቱ ከስልጣን ሲወርዱ ለዘመናት በዘውድ ሥርዓት ሲተዳደር የኖረው ሕዝብ በተለይም በገጠር የሚኖረው ህብረተሰብ ምን አይነት ስሜት ይፈጠርበት ይሆን? የአገሪቱ የሰላም ሁኔታ ሊናጋ ይችል ይሆን? የሚሉትና የመሳሰሉ ጥያቄዎች አሳሳቢ ስለነበሩ የጦር ኃይሉ አዛዦች፣ የፖሊስ ሰራዊቱ ጠቅላይ አዛዥ፣ የብሔራዊ ጦር አዛዥና ሌሎችም በቅርብ የሚገኙ አዛዦች ጳጉሜ 5 ቀን 1966 ዓ.ም ምሽት ላይ ደርግ ስብሰባ አዳራሽ ተጠርተው ስለ ወቅቱ ሁኔታ ተገለጸላቸው። የሀገሪቱን የጸጥታ ሁኔታ በቅርብ እንዲከታተሉ አደራ ተሰጣቸው። ንጉሠ ነገሥቱ መስከረም 2 ቀን 1967 ዓ.ም ከስልጣናቸው እንዲወርዱ ስለተወሰነ በቅድሚያ ስለ ሁኔታው ለኢትዮጵያ ሕዝብ የሚሰጠውን መግለጫና አዲስ ስለሚመሰረተው መንግስት ስልጣንና ኃላፊነት የሚገልጽ አዋጅ ማዘጋጀት በማስፈለጉ ረቂቁ በሕግ ሙያተኞች ማለትም አቶ አማኑኤል ወልደ ሚካኤል፣ ኮሎኔል ወንዳየን ምህረቱ፣ ኮሎኔል በላቸው ጀማነህ እንዲያዘጋጁ ተደረገ። ይህንን ተግባር የሚከታተሉ ጥቂት የደርግ አባሎች ሻለቃ ብርሃኑ ባየህና ሊቀ መናብርቱ ብቻ ስለነበሩ ጉዳዩ በአብዛኛው የደርግ አባል እንኳን ሚስጥር ተደርጎ ነበር። በዋዜማው መስከረም 1 ቀን 1967 ዓ.ም ልዩ መግለጫ በቴሌቪዥን ተሰጠ። የመግለጫው ይዘትም በ1966 ዓ.ም ላይ በወሎ ክፍለ ሀገር ስለደረሰው ድርቅ የሚያትትና በዚህም ሳቢያ የደረሰውን የሕዝብ እልቂት የሚያሳይ በፊልም የተደገፈና የሕዝብን ስሜት የሚቀሰቅስ ልዩ ጽሑፍ ነበር። ፊልሙ ቀደም ሲል በአንድ የቢቢሲ ቴሌቪዥን ጋዜጠኛ በጆናታን ዲምብልቢ የተነሳና ካሁን በፊት ለኢትዮጵያ ሕዝብ ያልቀረበ ነበር።
ከዚህ ፊልም ጋር ደግሞ ተቀናጅቶ እንዲታይ የተደረገው የአልጋ ወራሹ ልጅ ስትዳር በቤተ መንግሥት የተደረገው ትልቅ ግብዣን የሚያሳይ ልዩ ፊልም ነበር። እነዚህ ሁለት ተቃራኒ የሆኑ ረሃብና ጥጋብን የሚያሳዩ ፊልሞች ጎን ለጎን እየቀረበ ለዚህ ተብሎ የተዘጋጀው ልዩ የቅስቀሳ ጽሑፍ አብሮ ሲነበብ የሕዝብ ስሜት ገንፍሎ ወጣ። መግለጫው የተሰጠው በምሽት ላይ ሲሆን ጥቂት የመከላከያና የደህንነት ኮሚቴ አባላት ሆነን በከተማው ውስጥ በመኪና እየተዘዋወርን ሁኔታውን ስንከታተል ሕዝቡ በየጎዳናው ወጥቶ ንጉሠ ነገሥቱ ዛሬውን ይውረዱ እያለ ጩኸት ሲያሰማና አልፎ አልፎም ከአንዳንድ ቡና ቤቶች የንጉሠ ነገሥቱን ምስል እያወረደ ጎዳና ላይ ሲጥል ስንመለከት በጣም ተደነቅን። ንጉሠ ነገሥቱ በማግስቱ ከሥልጣናቸው የሚወርዱበት ቀን ስለነበር ለጥንቃቄ ተብሎ ማታውኑ በብሔራዊ ቤተ መዛግብት ፊት ለፊትና በዋና ዋና አደባባዮች ላይ ታንኮችና ብረት ለበስ የጦር ተሽከርካሪዎች እንዲቆሙ ተደረገ። መስከረም 2 ቀን 1967 ዓ.ም የደርግ ጠቅላላ ስብሰባ ከጠዋቱ 1 ሰዓት ላይ ተጠርቶ ሁሉም በተገኙበት የንጉሡን ከስልጣን መውረድ አስመልክቶ ስለተዘጋጀው ልዩ መግለጫና የጊዜያዊ ወታደራዊ መንግሥት ለማቋቋም ስለተረቀቀው አዋጅ ማብራሪያ ተሰጠ። ሁለቱም መግለጫዎች ከጠዋቱ 2 ሰዓት ላይ በኢትዮጵያ ሬዲዮ እንደሚለቀቁ አስቀድሞ የተወሰነ ስለነበር ለውይይት በቂ ጊዜ አልነበረም። በመግለጫው ላይ በወቅቱ ውጭ ሀገር በሕክምና ላይ የነበሩት አልጋ ወራሹ በርዕሰ ብሔርነት እንደሚያገለግሉና ሥርዓተ ንግሥናቸውም ወደ ኢትዮጵያ እንደተመለሱ እንደሚከናወን ተገልጾ ስለነበረ ከአንዳንድ የደርግ አባሎች ከፍተኛ ተቃውሞ ተነሳ። ከተቃዋሚዎቹ መካከል ከአየር ኃይል ከአስመራ አየር ምድብ ከመጣው ከሻምበል ፍቅረ ሥላሴ ወግደረስ ንጉሥ አውርድን፣ ንጉሥ ለመሾም ነው እንዴ የመጣ ነው በሚል የተሰነዘረው የከረረ አቋምና ስለ አልጋ ወራሹ የቀረበው መግለጫ እንዲሰረዝ መጠየቁ ትዝ ይለኛል። የሆነ ሆኖ ሻለቃ መንግስቱ ኃይለማርያም ስለ አልጋ ወራሹ የተሰጠው መግለጫ ለስልትና ከጥንቃቄ አኳያ የተጨመረ እንጂ በተግባር እንደማይተረጎም በማስረዳቱ ክርክሩ እዚያው ላይ አበቃ። ከዚህ በኋላ የነበረው ተግባር መግለጫው በአየር ላይ ከወጣ በኋላ ንጉሠ ነገሥቱ ከቤተ መንግሥቱ ወጥተው በቁጥጥር ስር መሆን ስለነበረባቸው ይህንን የሚያስፈጽሙ የደርግ አባላት ተመርጠው ወደ ብሔራዊ ቤተ መንግሥት ተላኩ። በዚያ መሰረት ከየሰራዊቱ የተውጣጡ አባላት ተመርጠው በሻለቃ ደበላ ዲንሳ መሪነት ወደ ቤተ መንግሥት በመሄድ የደርግን ውሳኔ ካነበቡላቸው በኋላ አንድ ጥይት ሳይተኮስ ንጉሠ ነገሥቱ በአንዲት አነስተኛ ቮክስዋገን መኪና ወደ አራተኛ ክፍለ ጦር ተይዘው መጡ። ታሪኩ እንደዚህ ባጭር መልኩ ሲተረክ እንደ አንድ አነስተኛ ክስተት ሊታይ ይችላል። በወቅቱ በኢትዮጵያም ሆነ በዓለም አቀፍ ደረጃ ትልቅ ዜና ነበር። ለዘመናት በዘውድ ሥርዓት ስትተዳደር ከነበረችው ኢትዮጵያ በጊዜያቸው በዓለም ላይ ሰፊ ዝና የነበራቸው አፄ ኃይለ ሥላሴ ከዙፋናቸው ላይ ያለምንም ደም መፋሰስ ማንሳት በእርግጥም ታላቅ ታሪካዊ ክስተት ነበር። አንዳንድ የውጭ ሰዎች የሁለት ወሩን የደርግ እንቅስቃሴ ማለትም ከተቋቋመበት ጀምሮ ንጉሠ ነገሥቱን እስካወረደበት መስከረም 2 ቀን 1967 ዓ.ም ያለውን ጊዜ ተንፏቃቂ የመንግሥት ግልበጣ creeping coup d'état ብለው ሰይመውት ነበር። ሁኔታው ሲታይ ስያሜው ትክክል ይመስላል። ምክንያቱም የደርግ እንቅስቃሴ በሌላው ዓለም እንደተለመደው ቅጽበታዊ የሆነ ወታደራዊ መፈንቅለ መንግሥት አልነበረም። ለዚህም ምክንያቱ ከላይ እንደተብራራው የኢትዮጵያ ሁኔታ የተለየ ስለሆነ ነበር። የንጉሠ ነገሥቱ ከስልጣን መውረድ በተገለጸበት ዕለት የአዲስ አበባ ሕዝብ ከሞላ ጎደል የደስታ ስሜት ያንጸባረቀ ሲሆን፣ አንዳንድ ሰዎች ደግሞ በአደባባዮች ላይ ቆሞ ከነበሩ ታንኮችና ብረት ለበሶች ላይ የአበባ ጉንጉኖች ሲያስቀምጡ ታይተዋል። ኢትዮጵያን በአልጋ ወራሽነት ለ14 በንጉሠ ነገሥትነት ለ44 ዓመት የገዙት ታላቁ ንጉሠ ነገሥት አስተምረው ባሳደጓቸው ልጆቻቸው መንግሥታቸው መስከረም 2 ቀን 1967 ዓ.ም ተገለበጠ። በሚታሰሩበት ጊዜ ሻለቃ ደበላ ዲንሳ ሰባት የደርግ አባላትን ይዞ ወደ ነበሩበት ወደ ኢዮቤልዩ ቤተ መንግሥት ገብቶ የተዘጋጀውን ጽሑፍ አነበበላቸው። ጽሑፉ ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው ያስባል። ስለዚህ ለጤንነቶና ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትሕትና እንለምናለን የሚል ይዘት ያለበትና ከስልጣን መውረዳቸውን የሚያረዳ ጽሑፍ ነው ያነበበላቸው። ጃንሆይ የእኔ ታሪክ እዚህ ያበቃል፣ የእናንተ ታሪክ እዚህ ይጀምራል። የኢትዮጵያን አንድነት በመጠበቅ ዳር ድንበሯን ማስከበር ካቃታችሁ ያን ጊዜ የእናንተ ታሪክ ይሞታል፣ የእኔ ታሪክ ደግሞ ያኔ ይጀምራል የሚል ታሪካዊ ንግግር አደረጉ። ከዚህ በኋላ በአሮጌ ቮልስዋገን መኪና አስገብተው ወሰዷቸው። ደርግ ትኩረት ላለመሳብ ነው ይላል። ይህን ሐሳብ የማይቀበሉት ደግሞ ክብራቸውን ያዋረዱት መስሏቸው ካላጡት መኪና በአሮጌ መኪና አስገብተው የኢትዮጵያ ሕዝብ የጠላቸውና የሰደባቸው ለማስመሰል የጦር ሰራዊትን የሲቪል ልብስ አስለብሰው በግራና በቀኝ አሰልፈው ኃይሌ ሌባ፣ ኃይሌ ሌባ እያሉ እየተከታተሉ እንዲሰድቧቸው ካደረጉ በኋላ ነው አራተኛ ክፍለ ጦር አስገብተው ያሰሯቸው ይላል። ጃንሆይ ሌባ ሌባ የሚለውን ሕዝብ ሲሰሙ ምንድን ነው የሚለው ሕዝቡ ብለው ቮልሷን የሚነዳውን ኮሎኔል ዳንኤልን ይጠይቁታል። አይ ሌባ ሌባ ነው የሚለው ጃንሆይ ሲላቸው ንጉሡ ሲዘረፍበት ምን ይበል ታዲያ ብለው እንደመለሱም ይነገራል። የታሰሩትም የአራተኛ ክፍለ ጦር አዛዦች መኖሪያ ቤት ከነበረው ነው። በዚሁ ዘመን የአራተኛው ክፍለ ጦር አዛዥ የነበሩት ሜጀር ጀነራል ታደሰ መልኬ ነበሩ። ነገር ግን እኚሁ አዛዥ ቀደም ብለው ጃንሆይ ከመታሰራቸው በፊት ደርግ አስሯቸው ስለነበር፣ ቤተሰቦቻቸው ዕቃቸውን ይዘው ወጥተው ስለነበር እነሱ ከወጡበት ቀን ጀምሮ ጃንሆይ እስከገቡበት ድረስ ቤቱ ሰው አልባ ባዶውን የሰነበተ ነበር። ሲሆን ቀለም ቀብተው፣ ወለሉን አጥበው፣ ምንጣፉን አንጥፈው፣ ይህም ቢቀር የሰነበተውን አዋራ አስጠርገው ወለሉን በውሃ አሳጥበው ሊያስገቧቸው ሲገባ ምንም ጽዳት ሳያደርጉ አዋራው ከሞላበት ሸረሪቱ ካደራበት ቤት አስገቧቸው ብለው የሚከሱ ብዙ የጃንሆይ አፍቃሪዎች አሉ። መቀመጫ እንድትሆናቸው ከቤት ውስጥ የቆየችላቸው አንድ የመጨረሻ መናኛ አሮጌ የእንጨት ወንበር ነው። ጃንሆይ ከዚህ ጽዳት ከጎደለው ቤት ገብተው ካባቸውን እንደለበሱ ከዚያች አሮጌ የእንጨት ወንበር እንዲቀመጡ ከተደረገ በኋላ ከኢዮቤልዩ ቤተ መንግሥታቸው ታስረው ሲመጡ ሳይለያቸው አብሯቸው የመጣው ወሰኔ አማረ ከዚያው የነበሩትን የደርግ አባሎች አስፈቅዶ አልጋና ፍራሽ፣ አንዲት ምንጣፍና አንዲት ወንበር እንዲገባላቸው አድርጓል። ከዚህ ቀጥሎ ደርግ ጃንሆይን ገድለዋቸዋል ብለው የሚያምኑ የጻፉትን ጽሑፍ ነው የምናጋራችሁ። ጃንሆይ ታስረው በነበሩበት ወቅት የነበረውን ሁኔታ እስከ አሟሟታቸው ድረስ አብረዋቸው ሆነው ሲያገለግሏቸው የነበሩት ወሰኔ አማረና እሸቱ ተክለ ማርያም ይህንን ተርከው ለታሪክ አስቀምጠው እናገኛለን። ከዚህ በኋላ የነሱ ትዝብት የነሱ ቃል ይደመጣል። ጃንሆይ ከዚህ ቤት ከገቡበት ከመስከረም 2 ቀን 1967 ዓ.ም ጀምሮ ወደ ታላቁ ቤተ መንግሥት እስከተዘዋወሩበት እስከ ጥቅምት 15 ቀን 1967 ዓ.ም ድረስ ልጃቸው ልዕልት ተናኘ ወርቅ አብረዋቸው እንዲውሉና እንዲያድሩ ስለተፈቀደላቸው አንዲት ትንሽ ፍራሽ እንድትገባ ተፈቅዶላቸው ከወለሉ ላይ እያነጠፉ ሲተኙ ሰንብተዋል። ወደ ታላቁ ቤተ መንግሥት ተዛውረው እንዲታሰሩ ከተደረገ በኋላ ግን ልዕልቲቱ አብረው ወደዚያ እንዲሄዱ አልተፈቀደላቸውም። ጃንሆይ ወደ ታላቁ ቤተ መንግሥት ተዛውረው እንዲታሰሩ በተደረገ ጊዜ ይተኙበት የነበረው ቤት ዳግማዊ ምኒልክ መኝታ ቤት የነበረው ነው። ጃንሆይ በታሰሩ በ11 ወር ከ20 ቀን ነሐሴ 20 ቀን 1967 ዓ.ም ከምሽቱ 3 ሰዓት ሲሆን ኮሎኔል ዳንኤል አስፋው፣ ኮሎኔል እንዳለገላ እና ሻለቃ የጎራው ከበደ ጃንሆይ ወደ ታሰሩበት ቤት መጥተው ከታሰሩበት ጊዜ ጀምሮ እስከ ጊዜ ሞታቸው ድረስ ሳይለዩአቸው ምግባቸውን እያቀረቡ፣ አልጋቸውን እያነጠፉላቸው፣ ልብሳቸውን እያጠቡ፣ ቤቱን እያጸዱ፣ አብረዋቸው እያደሩ ያገለግሏቸው የነበሩት ወሰኔ አማረንና እሸቱ ተክለ ማርያምን ከምትተኙበት እንድትወጡ ብለው አዘዟቸው። እነሱም ወደ ጃንሆይ ቀርበው የተነገራቸውን ትእዛዝ ለጃንሆይ ተናገሩ። ጃንሆይ የሰጧቸው መልስ ጠቧችሁ ከሆነ ወደፊት በሰፊው አሰርተን እናስረክባችኋለን ብላችሁ ንገሯቸው ካሉ በኋላ መስኮቱን ከፍተው ጌታዬ በእውነት ኢትዮጵያን ያላገለገልኩ ከሆነ ፍርድህን ስጥ ብለው እንባቸውን ወደ በዓታ ቤተ ክርስቲያን ትይዩ ረጩት። እነሱም አልጋቸውንና ጓዛቸውን ይዘው ወጥተው ከደጁ ቆሙ። በዚህ ጊዜ እነዚህ ሦስቱ ጃንሆይ ወዳሉበት ክፍል ገብተው 45 ደቂቃ ቆይተው ወጡ። ወሰኔ አማረና እሸቱ ተክለ ማርያም ከቤቱ ታዛ ተጠግተው አልጋቸውን ዘርግተው ከውጭ አደሩ። ጃንሆይ ሁልጊዜ በጠዋት እየተነሱ ጸሎት ማድረግ ልምዳቸው ስለሆነ እንደተለመደው በጠዋት ተነስተው ጸሎት ያደርጋሉ ብለው ቢጠብቋቸው ሳይነሱ ስለቀሩ ተጠራጥረው ደጃፉን ከፍተው ሲገቡ ይለብሱት በነበረው አንሶላ ተሸፍነው አገኟቸው። አንሶላውን ገልጠው ሲያዩአቸው ሙተው አገኟቸው። በምን አኳኋን እንደሞቱ ለማወቅ ሬሳቸውን አገላብጠው ለማየት ሲሞክሩ የነበሩት ዘበኞች ገብተው አስወጧቸው። ከደጁ ነው ሲጠባበቁ ጠዋት 1 ሰዓት ተኩል ሲሆን መንግስቱ ኃይለማርያምና አጥናፉ አባተ መጥተው የጃንሆይን አስክሬን ወዳለበት ክፍል ገብተው መሞታቸውን አረጋግጠው ሲወጡ ምነው አሟቸው ሰንብተው ነበርን ብለው ወሰኔ አማረንና እሸቱ ተክለ ማርያምን ጠይቀው ከነሱ የሚሰጣቸው መልስ ሳያዳምጡ በፍጥነት ሄዱ። እነ ወሰኔ የመጨረሻውን ሁኔታ ሳናይ አንሄድም ብለው ከቤቱ ደጃፍ ላይ ተቀምጠው ዋሉ። ቀኑ 11 ሰዓት ሲሆን ኮሎኔል ዳንኤል አስፋው፣ ኮሎኔል ዳንኤል ገላ፣ ሻለቃ የጎራው ከበደ ጥቂት ወታደሮች አስከትለው መጥተው አስክሬኑን ከነበረበት ቤት አውጥተው ይዘውት ሄዱ። ወሰኔ አማረና እሸቱ ተክለ ማርያም የተቀበሩበትን ቦታ አላዩም።
ጃንሆይን ከገደሉት ከሦስቱ ነፍሰ ገዳዮች አንዱ ሻለቃ የጎረው ከበደ ወዲያውኑ ጃንሆይ እንደሞቱ ለጦርነት ኤርትራ ተልኮ ከሻዕቢያ ጋር ሲዋጋ ሙቷል። ቀጥሎ ደርጎች እርስ በርሳቸው አምባጓሮ አንስተው በተፋጁ ጊዜ እነ ተፈሪ በንቲ በሞቱበት ቀን ጥር 26 ቀን 1969 ዓ.ም ኮሎኔል ዳንኤል አስፋውም በጓደኛው ጥይት ተደብድቦ ሙቷል። ኮሎኔል እንዳለ ገላን ግን ወያኔ ድል አድርጎ ኢትዮጵያን በተቆጣጠረበት ጊዜ እንደ ሌሎቹ የደርግ መኮንኖች ተይዞ ጦላይ እስር ቤት ገብቶ ነበር። ነገር ግን ጃንሆይን ከገደሉት አንዱ መሆኑን ባለማወቅ እንደሆነም አይታወቅም ተለቆ በአዲስ አበባ ከተማ ሲኖር ወሰኔ አማረና እሸቱ ተክለ ማርያም ፍርድ ቤት ቀርበው ከመመስከራቸው በፊት አምልጦ ውጭ ሀገር ሂዷል። ጃንሆይ 11 ወራት ተኩል በቁም እስር ካሳለፉ በኋላ በ83 ዓመታቸው ሕይወታቸው አለፈ። ደርግም እፎይ አለ። ትዝ ሲላቸው መሞታቸው ብቻ እፎይ አያስብልም። ገና የቀብራቸው ጉዳይ ደርጎችን ሌላ ውጥረት ውስጥ ይከታልና። የጃንሆይ ማረፍ እንደተገለጸ የወቅቱ ፓትርያርክና ሌሎች ሁለት ጳጳሳት ወደ መንግስቱ ቢሮ መጥተው ንጉሡ ካረፉ ሥላሴ ቤተ ክርስቲያን እንዲያርፉና አስፈላጊውን ጸሎተ ፍትሐት እንድናደርግላቸው ይፍቀዱልን አሉ። መንግስቱ ከባድ ጥያቄ እንደሆነ ያውቁታል። አባላቱን አነጋግሬ የሚሉትን እነግራችኋለሁ ብሎ መለሱ። በደርጉ ስብሰባ ላይ ይሄ ነገር ቢነሳ አቧራው እንደሚጨስ አውቃለሁ በማለት የዚያን ጊዜውን ሁኔታ የሚተርኩት መንግስቱ ጉዳዩ ስብሰባ ላይ ሲቀርብ ከአባላቱ የተሰነዘሩትን ልዩ ልዩ ሐሳቦችንም ጨምረው ገልጸዋል። አንዱ ንጉሱን እንደ ልዩ ፍጡር ከማየት እምነት አልወጣችሁም እንዴ ሲል፣ ሌላው እሳቸውን ማየት ያለብን እንደ ተራ ሰው ነው፣ በየቀኑ ስንት ወታደር ይሞት የለ እንዴ ይላል። በ83 ዓመት መሞት ዕድለኝነት ነው ያለም አለ። አንዱ ተነስቶ እንዲህ አለ ደግሞ፣ ለመሆኑ ለምንድን ነው ሥላሴ የሚቀበሩት? እሳቸው እኮ አርበኛ አይደሉም። ሥላሴ የሚቀበሩት አርበኞች ብቻ ናቸው። ምናልባት ጃንሆይ በማይጨው ጦርነት መዋጋታቸውን አያውቅ ይሆናል ይሄ የደርግ አባል። ብቻ ብዙ ሐሳቦች ተነስተው ተጥለው ንጉሱን በግልጽ መንገድ መቅበር ለፖለቲካቸው ስጋት መሆኑን ደምድመዋል። መንግስቱ በትዝታቸው እንዲህ ይላሉ። አይ እንግዲህ አልኩና ፓትርያርኩን ይቅርታ ያድርጉልኝ፣ ነገሩ እናንተ እንደምታስቡት አልሆነም። መልኩን ለውጦ እንዲያውም ሌላ ነገር ነው ያስከተለው። ንጉሥ አርበኛ አይደለም፣ እዚያ አያርፉም። ፍትሐት ስላሉት ደግሞ ጳጳሱስ ቢሆኑ ስንት ወታደር በየቀኑ ሲረግፍ ምን ነው ለነሱ ፍትሐት ለማድረግ አልጠየቁም የሚል ነገር ሁሉ ተነስቷል። ከእርሶ የምደብቀው ነገር የለም። ያለው ስሜት ፍጹም እንደምታስቡት አይደለም። አንድ የፖለቲካ ችግር የሚያስከትል ስለሆነ ይቅርታ አድርጉልኝ፣ ምንም ማድረግ አልችልም አልኳቸውና ተሰናብተው ሄዱ ብለዋል። ከዚያ የት ይረፉ ሆነ ጥያቄው ብለው መንግስቱ ገለጻቸውን ይቀጥላሉ። በዓታ ተባለ። በዓታ ገብተው ሲያበቁ ምንም አይነት ከበሮ፣ ጥሩምባና ጋጋታ ሳይኖር ይረፉ ተባለ። ይህንኑ ትዕዛዝ ለእስር ቤቱ ኮሚቴ አስተላለፍኩ። በዚሁ አከተመ ብለው ሲያቆሙ ጋዜጠኛ ገነት አየለ ታዲያ ትዕዛዙ መፈጸሙን አረጋግጠዋል ስትል ትጠይቃቸዋለች። መንግስቱ ኃይለማርያም አይ ትዕዛዜ ፍንክች የማይል ነገር ነው፣ ይፈጸማል፣ አይፈጸምም ብዬ ጥርጣሬ የለኝም። ሰውየው አርፈዋል። መሰረታዊው የቄሶች ጥያቄ መልስ አግኝቷል። እኔ በጣም የሚያጣድፍና ጊዜ የማይሰጥ ስራ አለብኝ፣ ችግር አለ፣ ወደዚያ ዞሬያለሁ ብለው ነው ያስተባበሉት። የአሟሟታቸውን ሁኔታ ከገለጹት መካከል የቤተ መንግስቱ የልዩ ጦር አዛዥ መቶ አለቃ ወንድሙ አበበ በዚያን ወቅት ቤተ መንግስቱ ግቢ ውስጥ የተቀራረቡ ግን የተለያዩ ጥልቅ ጉድጓዶች ጦሩ መቆፈሩን አስታውሳለሁ። ምሽግ ለማድረግ እንዳይባል አጭር ነው፣ የውሃ ማጠራቀሚያ እንዳይባል ደግሞ ሞላላ ነው። ትልቅ የሆኑ 4 ወይም 5 ጉድጓዶች ተቆፍረው ውለው ሳያድሩ ደግሞ በሲሚንቶ ተለስነው ተዘጉ በማለት የጉድጓዶቹን አቆፋፈርና መዘጋት ገልጸዋል። ይህን ሐሳብ ሻምበል መንግስቱ ገመቹ እውነት መሆኑን አረጋግጠዋል። ሻምበል መንግስቱ ገመቹ ከፍተኛ የደርግ ባለስልጣንና የመንግስቱ ቁጥር አንድ ታማኝ መሆናቸው ይታወቃል። በተለይ የታላቁ ቤተ መንግስት የጥገና ክፍል ኃላፊ ነበርኩ የሚሉት መሐንዲስ ጥላሁን ኪዳኔ ጉድጓዶቹን ያስቆፈርኩት እኔ ነኝ ይላሉ። ግርማዊ ቀዳማዊ ኃይለ ሥላሴ እንደሞቱ አውቃለሁ። የሞቱት ነሐሴ 20 ቀን 1967 ዓ.ም ነበር። በነሐሴ 21 ቀን ከጠዋቱ 2 ሰዓት ተኩል በመርዕድ ንጉሴ ተጠርቼ የከፈን ጨርቅና የሬሳ ሳጥን እንዳቀርብ ተጠይቄ ሰጥቻለሁም ብለዋል። በ7 ሰዓት ላይ 3 ጉድጓዶች 3 በ3 ሜትር አስቆፈርኩ። አራተኛ ጉድጓድም ተቆፍሯል። ቦታው በኋላ የፕሬዝዳንቱ ቢሮ ተሰራበት። አራት ጉድጓድ መቆፈሩ እኛ እንዳናውቅ መሰለኝ። ጉድጓዶቹን በዳንኤል አስፋው ትዕዛዝ መሰረት በኮንክሪት ዘጋዋቸው። በአጭር ጊዜም በጉድጓዶቹ ላይ ቤት ተሰራ ብለዋል። ደርግ ንጉሠ ነገሥቱን ከገደላቸው በኋላ በድብቅ በአንድ መናኛ ቦታ ቀብሯቸው ሲኖር የጥንታዊት ኢትዮጵያ የጀግኖች አርበኞች ምክር ቤት የንጉሠ ነገሥቱ አስክሬን በድብቅ ከተቀበረበት ቦታ ተፈልጎ አጽማቸው እንዲወጣና በሕይወታቸው ሳሉ ባሰሩት በመንበረ ጸባዖት በቅድስት ሥላሴ ካቴድራል ውስጥ ባዘጋጁት የመቃብር ቦታ በክብር እንዲያርፍ ለማድረግ እንዲፈቀድልን ሲል ለሽግግር መንግስት ጥያቄ ስላቀረበ፣ የሽግግር መንግስትም ጥያቄውን በመቀበል ፈቃድም ስለሰጠ ትብብርም ስላደረገ በብዙ ጥንቃቄና ጥረት በተቀበሩ በ16 ዓመት 5 ወር ከ22 ቀን የካቲት 8 ቀን 1984 ዓ.ም በዕለተ እሁድ ተቆፍሮ አጽማቸው ወጣ። ቁፋሮ ከአርብ ጀምሮ እስከ እሁድ ቆየ። ነገር ግን አጽማቸው ሊገኝ አልቻለም። ከአፄ ኃይለ ሥላሴ አጽም በፊት የስልሳዎቹ ባለሥልጣኖች አጽም ነበር ተቆፍሮ የወጣው። ስለሆነም የእነዚህ አጽም ሊወጣ የቻለው የአሜሪካ አምባሳደር መስሪያ ቤት ባቀረበው ትራክተር ስለነበርና ይህም ትራክተር ስራውን ከፈጸመ በኋላ ወደ ቦታው ሳይመለስ ከወህኒ ቤቱ ቆይቶ ስለነበር እሁድ ጠዋት ከወህኒ ቤቱ እንዲመጣ ተደርጎ በዚሁ መሳሪያ አማካኝነት በጥንቃቄ ሲቆፈር 3 ሜትር ጥልቀት ባለው ጉድጓድ ተቀብረው አጽማቸው ተገኘ። ይህ መሳሪያ ቀደም ሲል ወደ ወህኒ ቤቱ እንዲሄድ የተደረገው ስልሳዎቹ ባለስልጣናት የተገደሉትና የተቀበሩት ከወህኒ ቤቱ ጓሮ ስለነበር ነው። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በይህም ነበር መሰናዶ የአፄ ኃይለ ሥላሴን የጃንሆይን የመጨረሻ ቀናት፣ እስራት፣ አሟሟት አስመልክቶ ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስል ነበረ። በተመሳሳይ ሌላ የይህም ነበር መሰናዶ እስክንገናኝ ድረስ ለዛሬው በዚሁ እንሰናበታችኋለን። ማንኛውም ሐሳብ፣ አስተያየት፣ ጥቆማችሁን comment ማስቀመጫው ላይ ልታስቀምጡልን ትችላላችሁ። በሌላ የነበር ሚዲያ መሰናዶ እስክንገናኝ መልካም ጊዜ።